የብልጽግና ፓርቲ ዓለም አቀፍና የሕዝብ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ በጋራ አክራ የተካሄደውን 12ኛው የአፍሪካ ፖለቲካ ፓርቲዎች ጉባኤ አስመልክቶ ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ከፓርቲው ምስረታ ጀምሮ በኢትዮጵያ የፖለቲካ፣ ኢኮኖሚና ማህበራዊ ለውጥ ያስመዘገባቸውን ስኬታማ ተሞክሮዎች በጉባኤው ማቅረባቸውን ተናግረዋል። ፓርቲው ለሀገረ መንግስት ግንባታ ቁልፍ መሰረት የሚሆን የወል ትርክት እየገነባ እንደሚገኝ ማንሳታቸውንም ገልጸዋል።
ባለፉት የለውጥ ዓመታት ብልጽግና ፓርቲ ከተፈጠረ ጀምሮ በሀገራችን ያለው አጠቃላይ የፖለቲካ፣ ኢኮኖሚና ማህበራዊ ሁኔታ ለሀገረ መንግስት ግንባታው ቁልፍ መሰረት በሚጥል መንገድ ሲከናወን የነበረ ስለሆነ ይህንን ተሞክሮ በፓርቲያችን ምክትል ፕሬዚዳንት በኩል ለማቅረብ እድል የተገኘበት ነበረ ማለት ነው። አንዱ በአጠቃላይ የኢትዮጵያን ሁለንተናዊ ትርክት መስመር ለማስያዝ የሄድንበት መንገድ በተሞክሮነት የቀረበበት ነው። ይህ ማለት ምን ማለት ነው? የኢትዮጵያ አጠቃላይ የሀገረ መንግስት ስሪቱና ሀገረ መንግስቱ የሚመራበት ትርክት እጅግ በጣም መሰረታዊ የሆነ ለውጥ በኢትዮጵያ ውስጥ ለማምጣት የሚችል መሆኑን ለአፍሪካ የፖለቲካ ፓርቲዎች በተሞክሮ ያካፈልንበት ነው።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መስርተው በሀገር ጉዳይ ላይ ይበልጥ ተቀራርበው የሚሰሩበትና የሚመካከሩበት የትብብርና የሀሳብ ፉክክር አውድ መፈጠሩንም በመድረኩ ቀርቧል ነው ያሉት። ለአብነትም ብልጽግና ፓርቲ በህዝብ ድምፅ አሸንፎ በመሰረተው መንግስት የተፎካካሪ ፓርቲ አመራር አባላት ስልጣን ተሰጥቷቸው እንዲሰሩ በማድረግ ኢትዮጵያን በጋራ ለመምራት የወሰደውን ቁርጠኝነት አንስተዋል።
የፖለቲካ ፓርቲዎች የጋራ ምክር ቤት ተቋቁሞ በጋራ ምክር ቤቶቹ በሀገር ጉዳዮች፣ በዜጎች ጉዳዮች፣ በኢትዮጵያ ጉዳዮች ላይ እየተመካከሩ የፉክክር ብቻ ሳይሆን የትብብርም ባህልና የትብብርም እንቅስቃሴ እንዲኖር ማድረግ የተቻለበት፣ በአጠቃላይ የፖለቲካ ፓርቲዎቹ ወደ መሀል መጥተው በሀገራዊ ጉዳዮችና ኢትዮጵያን በሚገነቡ ጉዳዮች ላይ ያገባናል ብሎ መንቀሳቀስ የጀመሩበት፣ በዚህ ሂደት ውስጥ የፓርቲ እንቅስቃሴያችን፣ የፖለቲካ እንቅስቃሴያችን ከፉክክር ወጥቶ ትብብርን ዋና ማዕከሉ ማድረግ የጀመረበት፣ አንድ በምርጫ አብላጫ ድምፅ አግኝቶ መንግስት ለመመስረት ፍቃድ ያገኘ ፓርቲ ቁልፍ የሚባሉ የስልጣኖችን ጭምር ለተፎካካሪ ፓርቲዎች ያጋራበትና ኢትዮጵያን በጋራ እንመራለን፣ ምክንያቱም የኢትዮጵያ ጉዳይ የሁሉም ጉዳይ እንጂ አብላጫ ድምፅ ያገኘው ፓርቲ ጉዳይ ብቻ አይደለም። ስለዚህ ወደ መሀል መተን ሀገር በመምራት ሂደት ውስጥ በጋራ እንሳተፋለን የሚለው በተግባር ያሳየበት።
ፓርቲው አሳታፊና አካታች የፖለቲካ ስርዓት እየገነባ መሆኑንም ገልጸው በፌዴራል መንግስቱ የአስፈጻሚ አካል ውስጥ የሴቶችን ተሳትፎም 50% ማድረሱን በተሞክሮነት ማጋራቱን ተናግረዋል። በመደመር እሳቤ በመመራት ሀገርን በጋራ የማሻገር ስኬታማ ጉዞ ለአፍሪካውያን ትልቅ ትምህርት መሆኑን ገልጸዋል።
የጾታ አሳታፊነትና አካታችነትን እንደ ትልቅ ምሳሌ ለማንሳት ተችሏል። ይሄንም እንደ ትልቅ ተሞክሮ የአፍሪካ የፖለቲካ ፓርቲዎች የተጋሩት ነው ማለት ነው። ለምሳሌ በፌዴራል ካቢኔ ውስጥ 50% ሴቶች፣ 50% ወንዶች በማድረግ የጾታን አሳታፊነትና አካታችነት እንደ ምሳሌ፣ በዚህ ውስጥ ደግሞ ቁልፍ የሚባሉ የአስፈጻሚ አካላት ስልጣናት ጭምር በሴቶች የሚመሩበት፣ ዋና ዋና የሚባሉ የሀገራችን ጉዳዮች ላይ ጭምር ከዚህ በፊት ታይቶ በማይታወቅ ሁኔታ ሴቶች ወደ መሀል መጥተው ትላልቅ የሚባሉ የአስፈጻሚ አካላትን ሴቶች መምራት የጀመሩበት፣ በመደመር እሳቤ የሚመራው ፓርቲያችንና የሀገረ መንግስት ግንባታ ሂደታችን አቃፊነትን፣ ትብብርን፣ በጋራ ጉዳዮች ላይ በጋራ ተነጋግሮ በጋራ ሀገር መምራትን፣ ሀገራዊ እሳቤዎችን ተጠቅሞ ኢትዮጵያን ማሻገርን በመጀመር ባለፉት 6-7 ዓመታት ለኢትዮጵያ